አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ዛሬ ይዤላችሁ የመጣሁት የዑመር ረዲየላሁ ዐንሁ የህይወት ታሪክ ክፍል አንድ ነው ማለት ነው። ተከታተሉኝ ማለት ነው። ሁለተኛ ከሊፋ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ክፍል አንድ። ከእኔ በኋላ ነብይ የሚመጣ ቢሆን ኖሮ ዑመር ቢሆን ነበር። ረሱል ሰለላሁ ዐለይሂ ወሰለም። ዑመር ከልደት እስከ ኢላም አዲ ከተሰኘው የነገደ ቁረይሽ ቅርንጫፍ የሚወለዱ ዑመር ኢብኑል ኸጣብ በስምንተኛው አያታቸው ከነቢዩ ሰለላሁ ዐለይሂ ወሰለም የዘር ግንድ ጋር ይገናኛል። ዑመር አቡ ሐፍስ በመባል ሲታወቁ አል ፋሩቅ የሚል የማዕረግ ስም ነበራቸው። የተወለዱት ከታላቁ ሂጅራ 4 አስርት ዓመታት ቀደም ብሎ በ583 ሲሆን የህፃንነት ዘመናቸው ታሪክ ብዙም አይታወቅም። በወጣትነት ዘመናቸው የወጣላቸው ተደባዳቢና ጉልበተኛ ነበሩ። ከፍተኛ የሆነ የንግግር ችሎታ ነበራቸው። ኢስላም ከመምጣቱ በፊት ማንበብና መጻፍ ይችሉ ከነበሩት ጥቂት መካውያን መካከል አንዱ ዑመር ናቸው። እንደ አብዛኛው የመካ ነዋሪ የዑመር ዋና መተዳደሪያ ንግድ ነበር። የዑመር ኢስላም መቀበል። እስላም ተልእኮን በጀመረ በስድስተኛው ዓመት ላይ ቁረይሾች ጉባኤ ጠርተው ነቢዩ መሐመድ የሚገድል ሰው ሲያፈላልጉ ዑመር ኢብኑል ኸጣብ ፈቃደኝነታቸውን ገለጹ። ተሰብሳቢዎቹም በሙሉ ግድያውን ለመፈጸም ብቃት ያለው ትክክለኛ ሰው እሱ ነው ሲሉ በአንድ ድምፅ ተስማሙ። ዑመር ሰይፋቸውን መዝዘው ወደ ነብዩ ሲነጉዱ መንገዱ ላይ ያገኟቸው ሰው ሰዕድ ኢብኑ አቢ ወቃስ ወደየት እየሄድክ እንደሆነ ጠየቋቸው። ሰዒድ የዑመርን ምላሽ ከሰሙ በኋላ መጀመሪያ የራስህን ቤት ብትጠብቅ ጥሩ ነው፣ እህትህ ከነባሏ እስላምን ተቀብላለች ሲሉ አረዷቸው። መርዶ ከተባለ ዑመር ይበልጥ ጠፋው እና ገመው ወደ እህታቸው ቤት ገሰገሱ። የቤቱ በር በጡንቻ ሲነርቱት ባልና ሚስቱ ኸባብ ከተባለ ሶሐባ ጋር በመሆን ቁርአን እያጠኑ ነበር። እህታቸው ፋጢማ የሰውየውን ማንነት ገና በድምፁ ስለለየችው የሞት ይዘው የምትጨብጥ ጠፋት። በእጅ የነበረውንም ቁርአን ለመደበቅ ሞከረች። ዑመር ስለ ጉዳዩ ከጠየቁ በኋላ በቅድሚያ የእህታቸውን ባል ሰፈሩበት። አይጣል በጥፊ በእርግጫ በጡንቻ ፋጢማ ጣልቃ ትገባ ስትሞክር ክፉኛ ስለመቷት ፊቷ ደማ። ሲቃና ሳግ በተናነቀው ድምፁ የፈለግከውን አድርግ፣ እኛ በእስላም ላይ እንዳለ ለመሞት ቆርጠናል ስትል ጮኸችባቸው። ደሞ እንዲያ ሲወርድ ሲያዩት በሀፍረት ስሜት ትንሽ ቀዝቀዝ አሉ።
ከዚያም ቁርአኑን እንድታሳያቸው ሲጠይቋት ታጥበህ ራስህን ካላጸዳህ ልትነካው አትችልም ስትል መለሰች። ጠንከር ባለ ድምፅ የማን እህት ሆነችና ዑመር ተጣጥበው መጡና ቁርአኑን ያነቡበት ገቡ። የሱረቱል ጣሃ የመጀመሪያው አካባቢ ነበር። እኔ አላህ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሶላትንም በራሷ እኔን ለማስታወስ ስገድ የሚል አንቀጽ ላይ ሲደርሱ እጅግ ልባቸው ስለነካው በእርግጥም ይህ የአላህ ቃል ነው፣ ወደ ሙሐመድ ውሰዱኝ አሉ በአድናቆት። የዚህ ጊዜ ነበር ባልና ሚስቱ ቁርአንን ሲያስጠናቸው የነበረው ሶሃባ ኸባብ ከተደበቀበት ወጥቶ ዑመር እንኳን ደስ ያለህ፣ ነብዩ ባለፈው ምሽት ያደረጉት ዱዓ ላንተ ሳይደርስ አልቀረም። አላህ ሆይ በዑመር ኢብኑል ኸጣብ ወይም በዑመር ኢብኑል ሂሻብ እንዲሁም አንተን ደስ ባለህ እስላምን አጠናክረው በማለት ዱዓ አደረጉ ነበር ሲል ያበስራቸዋል። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ወዳሉበት ሄዱ። ዑመር እዚህ ምን አመጣህ? ነብዩ ጠየቁት። የመጣሁት እስላምን ልቀበል ነው። የዑመር መልስ ከአፋቸው ከመውጣቱ በዚያ የነበሩት ሙስሊሞች አላሁ አክበር ሲሉ የደስታ ድምፃቸውን አሰሙ። የዑመር መስለም ለከሃዲያኑ ለጣዖታኑ ትልቅ ውድቀት ለመሆን አንድና ሁለት የለውም። አብዱላህ ኢብኑል መስዑድ የተባሉ ታላቅ ሶሃባ ረዲየላሁ ዐንሁ እንዳስቀመጡት ለሙስሊሙ ማህበረሰብ የዑመር መስለም ታላቅ ድል፣ ወደ መዲና መሰደዳቸው ታላቅ መጠናከሪያ፣ የኸሊፍነት ስልጣን መያዛቸው ደግሞ ታላቅ በረከት ነው። በዚያ ጉዳይ ላይ አንዳንድ የታሪክ ጸሐፊዎች ብዙ ዘግበዋል። እዚያ የተጻፉት ሂካያት ሶሃቦች በተሰኘው የሸኽ ሙሐመድ ዘከሪያ መጽሐፍ ውስጥ የተዘገበው በመከተል ነው። አልፋሩቅ ዑመር ረዲየላሁ ዐንሁ እስላምን መቀበላቸው ሃይማኖቱን አጠናከረው። ወትሮ ሲፈሩ ሲቸገሩ ሙስሊምነታቸውን እንኳን ሲደብቁ የነበሩ ሙስሊሞች በይፋ ለመስገድ ቻሉ። ዑመር ኢብኑል ኸጣብ እምነታቸውን በቁረይሽ ባላባቶች ፊት በግልጽ አወጁ። እንዲህ በአግራሞት አይን አተኩሮ ካዩት በስተቀር በዑመር ላይ እጁን ለማንሳት ማንም አልደፈረም። ከዚህ በኋላ ዑመር ለምን ካዕባ ሄደን አንሰግድም ሲሉ ያቀረቡት ሀሳብ ነብዩ ሰለላሁ ዐለይሂ ወሰለም ስላልጸደቁት በራሳቸው በዑመር መሪነት አንድ ቡድን ወደ ካዕባ ተመመ። ከዑመር በጥቂት ቀናት ቀደም ብለው የሰለሙት ሐምዛ ረዲየላሁ ዐንሁ የሚመሩት ሌላ ቡድን ተክተውላቸው ነበር። ሙስሊሞች ካዕባ እንዲደርሱ በእስላም ታሪክ ውስጥ የመጀመሪያው ይፋዊ የጀመዓ የህብረት ሰላት በነብዩ ኢማምነት መሪነት ተሰግዶ። ዑመር ለዚህ ቆራጥነትና ጀግንነት ለተሞላበት እርምጃቸው አልፋሩቅ ሐቅን ከሐሰት የሚል የማዕረግ ስም ተሰጣቸው። ሂጅራ ስደት።
ሙስሊም ወደ መዲና እንዲሰደዱ ሲታዘዙ አብዛኛዎቹ የሚሄዱበት እና በሚስጥር ነበር። የዑመር ተራ ሲደርስ ግን የጦር መሳሪያዎች አንግበው መጀመሪያ ወደ ካዕባ ሄዱ። ከዚያ ሶላት ሰገዱና እንዲህ ሲሉ ለፈፉ፦ ወደ መዲና መሰደድ ነው ሊያግደኝ የሚሞክረው ካለ ይውጣ። እናቱ እንደምታለቅስለትም እርግጠኛ ነኝ። ይህንን ግብዣቸውን ለመቀበል የቃጣ አልነበረም። ማን አበደና ኮራ ደፈር ብለው ወደ መዲና አቀኑ። በአቅዲም ኺላፋ ያበረከቱት አስተዋጽኦ። ዑመር ኢብኑል ኸጣብ ረዲየላሁ ለአላህና ለነብዩ ሰለላሁ ዐለይሂ ወሰለም ከፍተኛ ፍቅር ነበራቸው። በበድር፣ በኡሁድ፣ በአሕዛብ፣ በኸይበር፣ በሁነይን እና በሌሎችም የፍልሚያ ጉራዎች ውለዋል። በተቡክ ዘመቻ ደግሞ ግማሽ ሀብታቸውን ለዘመቻው ማድረግ ይውል ዘንድ ሰጥተዋል። በዚህ በኩል ከአቡበከር ቀጥሎ ሁለተኛ ተጠቃሽ ሆነዋል። ነቢዩ መሐመድ ለዑመር ትልቅ ውዴታ ነበራቸው። በአንድ ወቅት ከእኔ በኋላ ነብይ የሚመጣ ቢሆን ኖሮ ዑመር መሆን ነበረ ብለው አቡ ሁረይራ ጠቅሰው ቡኻሪ በዘገቡት ሐዲስ ላይ እንደተመለከተው ደግሞ ነብዩ በበኒ እስራኤል ውስጥ ነብይ ያልሆነ ነገር ግን ከአላህ ጋር የተነጋገሩ ሰዎች ነበሩ። ከእኔ ህዝብ ውስጥ የዚያ አይነት ሰው ቢኖር ዑመር ይሆን ነበር ብለዋል። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ በነብዩ ሞት እጅግ ከመደንገጣቸው የተነሳ መሞታቸውን አላምንም እስከማለት ድረስ ነበር። አቡበከር ረዲየላሁ ዐንሁ ከጉዳዩ ጋር የተያያዘ የቁርአን አንቀጽ ጠቅሰው አረጋጓቸው እንጂ። ከዚያም መዲና ላይ በተቀመጠው ታላቅ ጉባኤ አቡበከር የመጀመሪያው ኸሊፋ፣ ህብረተሰቡን በቁርአንና በሱና መሰረት የሚያስተዳድር ሙስሊም መሪ ተደርገው ሲመረጡ ከሁሉም በፊት የታማኝነቱን ቃል ኪዳን የገባቸው ዑመር ኢብኑል ኸጣብ ነበሩ። የዑመር ኸሊፋ መሆን። ኸሊፋው አቡበከር ስዲቅ በጠና ታመው ሳሉ የሚቀጥለው ኸሊፋ ማን ይሆን በሚል ጥያቄ ላይ ሹራውን ምክር ቤቱን ብዙ ካወያዩ በኋላ ዑመር ኢብኑል ኸጣብ መሆን እንዳለባቸው ወሰኑ። ዑመርም ከአቡበከር ሞት በኋላ በጃማዳ ሳኒ 13 ዓመተ ምህረት በ63 የኸሊፍነት ኃላፊነት በይፋ ተረከቡ። ዑመር ኢብኑል ኸጣብ የነብዩ ሱናዎች እና የአቡበከር አሰራሮች አጥብቀው ይከተሉ ነበር። በዘመኑ ገናና የነበሩትን የሮማን እና የፋርስ ግዛቶችም አንኮታኩተው እንዲጥሉ የረዷቸው ይህ በሱና ላይ የነበረው ጥብቅ አቋም ነበር። የዑመር ዘመን ኸሊፋ ወርቃማ የእስላም ዘመን ነበር። በቀጣዮቹ ገጾች በዑመር ዘመን ኸሊፋ ከታዩ ክስተቶች እንኳን ብቻ ለመቃኘት እንሞክራለን። አባይን በጭልፋ ቢሆን ቅሉ። የፈረስ መንኮታኮት። በአቡበከር ረዲየላሁ ዐንሁ ዘመን ኸሊፋ በገናኝነት የጦር መሪ በኸሊፋ ኢብኑል ወሊድ ስር የዘመቱ ሙስሊሞች ሂራ የተሰኘውን የፋርስ ግዛት ተቆጣጥረው ነበር። ኻሊድ በኸሊፋ አቡበከር ትዕዛዝ ወደ ሱሪያ ግንባር ሲዛወሩ ሙሰና ኢብን ሐሪስ የተባሉ ሰው ለሂራ ሰራዊት አዛዥ አድርገው ሾመዋቸው። ፋርስ መንግስት ግዛቱን የመንጠቁ ነገር ስለከነከነው በወቅቱ የፋርስ ጦር ኃይሎች ጠቅላይ አዛዥ በነበሩትና በሰፈሩ በናቸው በሩሶት የሚመራ ሰራዊት ወደ።